ሰላም ሰላም፣ እንደምናላችሁ። ዛሬ ልጅ እንዴት እንደማስተምር አሳያችኋለሁኝ አማርኛ። ይሄ እቤት ያለን የአማርኛ መማሪያ ክፍል ነው። አብራችሁኝ ቆዩ። ዛሬ የጀመርነው መጽሐፍ በማንበብ ነው። ልጅ ከመውለዴ በፊት አማርኛ ማስተማር እንደምፈልግ ስለማቅ የፀሐይ መማር ትወዳለችን product ኦች በሙሉ ገዝቼ አስቀምጬ ነበር። ስለዚህ አሁን ሁለት የፀሐይ መማር ትወዳለችን መጽሐፍ አብረን እናነባለን።
D, D, Da, J, T, Jo, Da, Y,
ጎበዝ። Da, do, di, da, de, d, do.
K, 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 K.
ልጆች በውጭ ሀገር በምናሳድግበት ጊዜ ብዙ አማርኛ የሚሰሙበት አጋጣሚ አይገኝም። ለምሳሌ አሁን የኔ ልጅ ከእኔ ውጭ አማርኛ የሚያወራት የለም። ያው በስልክ ከአያቶቿ ወይም ከአክስቷ ጋር ካልሆነ በስተቀር በአማርኛ የሚያናግራት እዚህ ፊት ለፊት የምታየው ሰው የለም። ስለዛ አማርኛ ቶሎ ለማውራት አይችሉም፣ በንግግር ስለማይሰሙት። ለአንድ ቋንቋ እድገት ንግግር ወሳኝ እንደመሆኑ መጠን እሱን ማግኘት ካልቻልን ግን መጽሐፍቶችን ማንበብ ለልጆች ጭንቅላት ሀሳብን ይሰጣል። መጽሐፍ ላይ የሚሆነውን ነገር በሙሉ በጭንቅላታቸው እየሳሉ ይገምታሉ፣ ለማየት ይረዳቸዋል። እንደገና ንግግሩን ከመጽሐፍ ካሉ character ኦች ቅብብሉን ይሰማሉ እና ለመናገር ይደግፋቸዋል ማለት ነው። ስለዚህ መጽሐፍ ማንበብ ለልጆች እጅግ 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 በጣም አስፈላጊ ነገር ነው ለቋንቋ እድገት። ከዛ በመቀጠል አሁን የምናደርገው የጎደሉት ፊደሎችን የምንሞላበት ጨዋታ ነው። በሀሁ ፊደሎችን ጽፌ laminate አድርጌ ቆርጬ ያዘጋጀሁት አለ። እንደገና ደግሞ በልብስ ማስጫ መቆንጠጫዎች ላይ የጎደለውን አንድ ፊደል ለጥፌ እንደ ጨዋታ እየመሰላት ነው የምትሞላው የጎደሉትን ፊደሎችና ያው ሁለት ጊዜ ለማንበብ እድል ይሰጣታል። መጀመሪያ የጎደለውን ፊደል ለመፈለግ ታነባለች የጎደለ ቦታ እስከምትደርስ ድረስ። ከዛ በኋላ ደግሞ በመቆንጠጫው ያለውን የጎደለውን ፊደል ከሞላች በኋላ ሙሉውን ታነባለች፣ ሰባቱንም የፊደል ቤተሰቦች ማለት ነው። ያው በጨዋታ ስለሚመስላት ብዙ አያስቸግርም እና እናንተም ቤት ሰርታችሁ ሞክሩት ይሄን እንደምታዩት።
W, W, We, Wa, We, Wi, W.
ከዛ በመቀጠል ጽሁፍ ትለማመዳለች። የጽሁፍ መለማመጃው አለ።
እዛ ላይ በ marker ስለሚቀል፣ እጇ ገና በደንብ እስክሪብቶ መያዝ ስለማይችል በ marker ጽሁፍ ትለማመዳለች። ስለተከታተላችሁኝ አመሰግናለሁኝ። ቻው።